فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد። ይህ የዕለተ ጅሙዓ ዙልቃዕዳ 29 1442 ክፍል 24 ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን፣ ዛሬ በአላህ ፈቃድ የምናየው ከቤት ሲወጣ እንደዚሁ ወደ ቤት ሲገባ ሊባሉ የሚገቡ ዚክሮችና መጠበቅ ያለባቸው አደቦችን ይሆናል። ከቤት ሲወጣ ግራ እግርን አስቀድሞ መውጣት ሱና ነው። ልክ ከመስጂድ ስንወጣ ግራ እግራችን አስቀድመን እንደምንወጣው ከቤት ስንወጣ ግራ እግራችንን አስቀድመን ከማስወጣት ጋር ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ልንል ይገባናል። ኢማም አቡ ዳውድና ትርሚዚ ከአነስ ብኑ ማሊክ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ከቤቱ ሲወጣ ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ያለ እንደሆነ ተመርተሃል፣ የሚያሳስብህ ነገር ሁሉ ተስተካክሏል፣ ካደጋ ሁሉ ተጠብቀሃል ይባላል። ሸይጣንም ከሱ ይርቃል። አንዱ ሸይጣን ለሌላኛው በተመራ የሚያሳስበውን ነገር ሁሉ አላህ ከበቃው ካስተካከለለት ከአደጋ ከጠበቀው ሰው ምን ልታገኝ ትችላለህ? ወደሱ መንገድ የለህም እያለ አንዱ ሸይጣን ለሌላኛው ሸይጣን መርዶ ይነግራል ተብሏል። ቢማዕና አልሐዲስ። ስለዚህ ማንኛውም ሙስሊም ከቤት ሲወጣ ይሄን ጠቃሚና የተባረከ ዱዓ ሊል ይገባዋል። ይሄን ዱዓ ብሎ ከቤቱ የወጣ ሰው አላህ ይጠብቀዋል። በዲንም በዱንያም ጉዳይ አላህ ተባረከ ወተዓላ ትክክለኛውን ጎዳና ይመራዋል። ጠዋት ተነስተን ከቤት ስንወጣ ብቻ ሳይሆን በተደጋጋሚ እንኳ እየገባን ስንወጣ ሁሌ ይሄን ዝክር ልንል ልንደጋግም ይገባናል። ይሄን ዝክርና ዱዓ ዘውትር የሚል ሰው በአላህ ጥበቃ ስር ይሆናል። የሚያሳስቡት ጉዳዮች ሁሉ ገር እንዲሆኑ አላህ ያግዘዋል። የዲን የዱንያ ጉዳያችን የሚስተካከለው ሁሌ ወደ አላህ ልባችንን ፊታችንን ስናዞር፣ ህይወታችን የተስተካከለና የተረጋጋ የሚሆነውም ራእያችንን መሪያችንን ነቢ ሙሐመድን በሁሉም ነገር ስንከተል። እኛን ከጨለማ ወደ ብርሃን ለማውጣት የመጡት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ዘውትር ከቤት ስንወጣ ይሄን ዱዓ እንድናደርግ መክረዋል። ኢዛ ኸረጀ ረጁሉ ሚን በይቲሂ፣ ማንኛውም ሰው ከቤቱ ሲወጣ ለጉዞ ከአንድ ሀገር ወደ ሌላ ሀገር ለመሄድም ይሁን በየቀኑ የሚሰራውን ስራ ሰርቶ ለመመለስም ይሁን ቅርብ ቦታ ደርሶ ለመመለስም ይሁን አጭር ቆይታ አድርጎ ለመመለስ በየትኛውም ሁኔታ ላይ የሰው ልጅ ከቤት ሲወጣ ቢስሚላህ ይበላል። በአላህ ስም ወጣለሁ ማለት ነው። አላህ እንዲያግዘኝ እንዲጠብቀኝ መውጣበትን ዓላማ የተሳካ እንዲያደርግልኝ በአላህ ስም ወጣለሁ ማለት ነው። ተወከልቱ ዐለላህ፣ አላህ ላይም ተመክቻለሁ። ነገሮቼን በሙሉ ጉዳዮቼን በሙሉ ለአላህ ሰጥቻለሁ እንዲያስተካክልልኝ ከእንቅፋት እንዲጠብቀኝ ማለት ነው። በአላህ መመካት የሙእምንነት ምልክት ነው። ወዐለላሂ ፈተወከሉ ኢን ኩንቱም ሙእሚኒን ብሏል። በአላህ ላይ ብቻ ተመኩ፣ ጉዳዮቻችሁን በሙሉ ለአላህ ስጡ፣ እሱ ተማመኑ፣ ያሳካልኛል፣ ይጠብቀኛል፣ ያግዘኛል በሉ እውነት ሙእሚኖች ከሆናችሁ ብሏል። የሰው ልጅ በአላህ ሲመካ የዲን የዱንያ ጉዳዮች ሁሉ ገር ይሆኑለታል፣ ወኔ ያገኛል። ሰማይና ምድር ውስጥ ያሉ ፍጥረታት በሙሉ እሱን ለክፋት ቢያስቡት ትክክለኛውን መመካት በአላህ ከተመካ አላህ ተባረከ ወተዓላ አደጋን ሁሉ ይከላከልለታል፣ ካላሰበው መንገድ ይረዝቀዋል። ወላ ሐውለ ወላ ቁወተ ኢላ ቢላህ እንላለን አስከትለን። ይሄም የተወኩል አካል ነው። ሁሉ ነገር ያለው በአላህ እጅ ነው። እኔ ሐውል ዘዴና ብልሃትም ይሁን ወላ ቁዋ አቅም የለኝም ኢላ ቢላህ አላህ የሰጠኝ አላህ ያገዘኝ ከአላህ ዘንድ የተገኘ ካልሆነ በስተቀር ማለት ሙሉ በሙሉ ለአላህ እጅ መስጠት ማለት። ለራሴ አደጋን ልከላከል አልችልም፣ ኪሳራን ላስቀር አልችልም፣ ጥቅምን ላስገኝ ትርፍን ላገኝ አልችልም በአላህ ፈቃድ እንጂ ማለት። በዚህ መልኩ ወደ አላህ ጠቀል ብለን ስንገባ አላህ ተባረከ ወተዓላ ይቀበለናል፣ ይጠብቀናል፣ እገዛውም አይለየንም። ይሄን ዝክር ብለን ስንወጣ ሁዲተ ወኩፊተ ወውቂተ ይባላል። ይሄን የሚለው ወይም አላህ ነው፣ አሊያ ደግሞ አላህ የወከላቸው መላኢኮች ናቸው። ዘውትር ይሄን ዝክር አድርጎ ከቤቱ የሚወጣ ሰው ሁዲተ ወደ ትክክለኛው መንገድ ተመርተሃል፣ አላህን አግዘኝ ስላልከው በአላህ ስም ጀምረህ ከቤት ስለወጣ አላህ ያቃናው ማንም ሊያጠመው አይችልም። ወኩፊተ የዲንም ይሁን የዱንያ የሚያሳስብህን ጉዳይ ሁሉ ተበቅተሃል፣ አትጨነቅ፣ ተስተካክሎልሃል ይባላል። ወውቂተ ከሸር ከአደጋ ሁሉ ከሰውም ይሁን ከጂኒ ሸይጣን ጠላት ተጠብቀሃልም ይባላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄኔም ሸይጣን ከሱ ይርቃል። ምክንያቱም የአላህ ተባረከ ወተዓላ ምሽግ ውስጥ ገብተዋልና በአላህ ተጠብቀዋልና። አንዱ ሸይጣን ለሌላኛው ሸይጣንም የተመራ የሚያሳስበውን ነገር ሁሉ አላህ የበቃው ያስተካከለለት ከአደጋ የጠበቀውን ሰው እንዴት አድርገህ ልታጠቃው ልታጠመው ትችላለህ? አይሳካለህም ያሉ ተስፋ ቆርጠው ከሱ ዞር ይላሉ ሸይጣኖች። ስለዚህ የዚህን ዝክር ደረጃ አውቀን ዘውትር ልንለው ትርጉሙን ልናውቅ ዝክሩን በምንልበት ጊዜም ልባችንን ሰብስበን ሊሆን ይገባል። ወከዛሊክ ከቤት ሲወጣ ከሚባሉ ዝክሮች ሌላኛው اللهم إني أعوذ بك أن أضل أو أضل أو أزل أو أزل أو أظلم أو أظلم أو أجهل أو يجهل علي የሚል ዝክር ነው። ኢማም አቡ ዳውድና ኢብኑ ማጃህ የዘገቡት ትክክለኛ ሐዲስ ነው። ከኡሙ ሰለማ እንደተላለፈው ነብዩ ሰለላሁ ዐለይሂ ወሰለም ከቤት ሲወጡ اللهم إني أعوذ بك ጌታዬ ሆይ በአንተ እጠበቃለሁ፣ أن أضل أو أضل ከመጥመም ወይም ሌሎች እኔን ከማጥመም የሰውም ይሁን የጂኒ ሸይጣኖች በዲን ማድረጉ ጥመት ነው የተባለን ነገር እንዳያስደርጉኝ፣ በራሴ በፍላጎቴም ጠማማ የሚያስብለን ነገር እንዳላደርግ አንተ ጠብቀኝ ማለት ነው። أو أزل أو أزل ራሴ ከመንሸራተት ወንጀል ላይ ከመውደቅ አሊያ ደግሞ ሌሎች እኔን ከማንሸራተትና ወንጀል ላይ ከመጣል፣ أو أظلم أو أظلم ሰውን ከመበደል በሌሎችም እኔ ላይ በደል ከመድረስ በአንተ እጠበቃለሁ። أو أجهل أو يجهل علي መሀይም ከመሆን የመሀይም ስራ ከመስራት ሌሎች እኔ ላይ የመሀይምን ስራ ከመስራት በአንተ እጠበቃለሁ ይሉ እንደነበረ ተነግሯል። اللهم إني أعوذ بك ጌታዬ ሆይ በአንተ እጠበቃለሁ፣ ወደ አንተ እጠጋለሁ፣ ቀጥሎ ካሉ ነገሮች ቀጥሎ ያሉ ነገሮች ላይ ከመውደቅ ጠብቀኝ አድነኝ ማለት ነው። የሰው ልጅ ከቤቱ ሲወጣ ከተለያየ አይነት ሰዎች ጋር ይገናኛል። ሊያጠፋ ሰዎች ሊያጠፉበት፣ ሊበድል ወይም ሊበደል ይችላል። የሁሉም ነፍስ በእጁ ያለው አላህን ተባረከ ወተዓላ ከቤት ስንወጣ ከሰዎች ክፋትና ጉዳት ጠብቀኝ እኔም እንዳልጎዳቸው አድርገኝ ብለን የወጣን እንደሆነ ከቤት ስንወጣ ከምናገኛቸው ሰዎች መልካምን ነገር ነው የምናገኝ። ይሄን ዱዓ ቸላ ካለን የተለያየ አይነት ባህሪ ካላቸው ሰዎች ጋር ስንገናኝ ወይ መበደል ወይ መበደል ወይም በዲን ወይም በዱንያ ጉዳይ ጥፋት ውስጥ መውደቅ ሊገጥመን ይችላል። ስለዚህ ሁሌ ከቤት ስንወጣ አላህን ተባረከ ወተዓላ أعوذ بك أن أضل أو أضل እንድንለው ነቢ መክረዋል፣ በተግባር አሳይተዋል። ጌታዬ ሆይ በአንተ እጠበቃለሁ أن أضل أو أضل ዲን የከለከለውን ይሄም ማድረጉ ጥመት ነው ያለውን ነገር ከመስራት أو أضل ወይም ሌሎች እኔን ከማጥመም የሰውም ይሁን የጂኒ ሸይጣኖች በዲን ማድረጉ ጥመት ነው የተባለን ነገር እንዳያስደርጉኝ በራሴ በፍላጎቴም ጠማማ የሚያስብለን ነገር እንዳላደርግ አንተ ጠብቀኝ ማለት ነው። ብዙ ሰውን የሚያጠሙ የሚያሳስቱ አሉ። ከሰውም ከጂኒ ከሁለቱም አንተ ጠብቀኝ ማለት ነው። ከቤት ስንወጣ ያሰብነው ጉዳይ የምንሄድበት ሓጃ ይሳካል አይሳካም ከሚለው በላይ ዲኔን የሚጎዳ ነገር ሳይገጥመኝ በሰላም ወጥቼ እመለሳለሁ ወይስ አልመለስም የሚል ስጋት ሊኖረን ይገባል ውስጣችን ላይ። ይህ ካለ ደግሞ ወደ አላህ እንመለሳለን። አላህ ደግሞ ጠብቀኝ ካሉት ይጠብቃል። አብላኝ አጠጣኝ ካሉት እንደሚያበላው እንደሚያጠጣ ሁሉ ባሮቼ ሆይ كلكم ضال إلا من هديته فاستهدوني ብሏል። ሁላችሁም ለጥመት ለስህተት የተጋለጣችሁ ናችሁ፣ ምራኝ በሉኝ፣ አስተካክለኝ በሉኝ፣ እመራችኋለሁ፣ አስተካክላችኋለሁ እንዳሉ። أو أزل أو أزل ከፊተኛው ጋር በመሰረቱ ተቀራራቢ ነው። ራሴ ከመንሸራተት ወንጀል ላይ ከመውደቅ አሊያ ደግሞ ሌሎች እኔን ከማንሸራተትና ወንጀል ላይ ከመጣል እጠበቃለሁ ነው። ከፊተኛው ትንሽ ለየት የሚያደርገው ዘለ የሚለው ተንደላጦ ተንሸራቶ መውደቅ ማለት ነው። ይህ የሚባለው ብዙ ጊዜ ሳያውቁ ሳያስቡ ለመውደቅ ነው። የፊተኛው أضل أو أضل የሚለው የተከለከለን ነገር በማድረግ ያወቁ ሊሆን ይችላል። ሁለተኛው ግን ባለማሰብ በድንገት ተንሸራቶ አላህ የሚጠላው ነገር ላይ ከመውደቅ ማለት ነው። أو أظلم أو أظلم ሰውን ከመበደል በሌሎችም እኔ ላይ በደል ከመድረስ ባንተ እጠበቃለሁ ማለት ነው። ወንጀልን መዳፈር ትልቅ በደል ነው። ሌሎችም እኛን ዱንያችን አኺራችንን የሚጎዳ ነገር እኛ ላይ መፈጸማቸው መበደል፣ በሌላ በኩል እኛን በመበደላቸው እነሱ ወንጀለኞች መሆናቸው የማይቀር ነው። እኛ ራሳችንም ወንጀል ከመስራታችንና ራሳችንን የሚጎዳን ነገር ከማድረግ ሌሎችም እኛ ላይ እኛን የሚጎዳና ወንጀል የሚባልን ነገር ከመፈጸም በአላህ ስንጠበቅ ለራሳችንም ለሌሎችም ዱዓ እያደረግን ነው ማለት ነው። أو أجهل أو يجهل علي የመሀይም ያላዋቂን ስራ ከመስራት በራሴ አሊያ ደግሞ ሌሎች እኔ ላይ ያላዋቂን የመሀይምን ስራ እንዳይፈጽሙብኝ ባንተ እጠበቃለሁ ማለት ነው። የማይመለከተኝን ነገር ከማድረግ ማያገባኝ ነገር ውስጥ ከመግባት ባንተ እጠበቃለሁ። ጃሂል አላዋቂ ማይመለከተው ነገር ውስጥ ይገባል። ወከዛሊክ ግዴታ የሆነብኝን ነገር ከመዘንጋት መራቁ ግዴታ የሚሆንብኝን ነገር ከመዳፈር ባንተ እጠበቃለሁ ማለት ነው። ይሄ በሙሉ ያላዋቂ የጃሂል መገለጫ። አው ዩጅሀል ዐለየ ሌሎችም ሞኝ የሆኑ አደብ የሌላቸው ሰዎች እኔ ላይ ወሰን እንዳያልፉ፣ ሐቄን እንዳይነኩ፣ አንተን የማያውቅ ሰው የሚያደርገውን ነገር እንዳያደርጉብኝ በአንተ እጠበቃለሁ ማለት ነው። ከነዚህ ነገሮች የዳነ ሰዎችን ከማጥቃት በሰዎችም ከመጠቃት የዳነ በሰላም ወጥቶ በሰላም መግባት ይችላል። ከደጋግ ቀደምቶች መሃል አንዱ ዱዓ ሲያደርግ اللهم سلمني وسلم مني ይሉ ነበር። ሰላም አድርገኝ ሌሎችንም ከኔ ሰላም አድርጋቸው፣ ክፋት አደጋ እንዳይደርስባቸው አድርግ ይሉ ነበር። ከሰዎች ሁሉ መጥፎ ሰው ማለት ከሱ አደጋና ጥቃት ይደርስብኛል ብለው ፈርተው ሰዎች የራቁት ያገለሉት ሰው ነው ተብሏል። ትክክለኛ ሙስሊምም ከምላሱና ከእጁ ጣጣ ሰዎች የዳኑ ሰው ነው። በምላሱ በእጁ ሰውን አዳማ ያረግ ሰው ነው ተብሏል። ራሱን መሰብሰብ የማይችል ማህበረሰብ ከበዛ እንዲህ አይነቱን ሰው እጅ አላህ እንዲይዝልን፣ ምላሱን አላህ እንዲይዝልን፣ ከምላሱ ሸር አላህ እንዲጠብቀን ከቤት ስንወጣ ዱዓ ልናደርግ ይገባናል። ራሳችን እንኳ ራሳችንን ለመቆጣጠር ጥረት ብናደርግ ሌሎች ያልተገሩ ያልተስተካከሉ በሚሰነዝሩት የምላስም ይሁን የእጅ ዱላ ሰዎች ተሸንፈው ወንጀልም ቢጠሉም ወንጀል ላይ ሊወድቁ ይችላሉ። ሸይጣን መሃል ላይ ገብቶ ነገሩን ሊያቀጣጥል ሊያባብስ ይችላልና ዘውትር ከቤት ስንወጣ ይህን ዱዓ ያለን እንደሆነ በሰላም ወጥተን በሰላም መመለስ እንችላለን። ይህን ትልቅ ዱዓ ልናሐፍዘው ልንረዳው ዘውትር ከቤት ስንወጣ ልንለው የረሳንም እንደሆነ እንዳስታወሰን በዛው ባለንበት ልንለው ይገባል። ከዛ በኋላ ወደምንሄድበት ቦታ እስክንደርስ ድረስ የተለያዩ ዚክሮችን ማለትም ተወዳጅ ይሆናል። ولا تكن من الغافلين ተብሏል። ቆመንም ተቀምጠንም ስንሄድም ስንመለስም እጃችን ስራ እየሰራም አላህን ልናስታውስ ይገባናል። ከዛ በኋላ ወደ ቤት ተመልሰን ስንገባ ወይም የሌላ ሰው ቤትም ቢሆን ስንገባ ልንለው የሚገባ ዚክርና አደባል። ወደ ቤት ሲገባ ቀኝ እግርን አስቀድሞ መግባት መልካም። የሰው ቤት ስንገባ ቀስ አድርገን አንኳኩተን አስፈቅደን መግባት ግዴታ ነው፣ አደብ። የራሳችን ቤትም ቢሆን በስርዓት ቀስ አድርገን አንኳኩተን አስፈቅደን መግባት አግባብ። ሲያንኳኩ አብዝቶ በር መምታት አደብና ስነ ስርዓት አይደለም። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ረዲየላሁ ዐንሁም በር ያንኳኩ የነበረው በጥፍራቸው ጫፍ ነው። አንኳኩተን እስኪከፈትልን እስኪፈቀድልን ድረስም በቀዳዳ ለማየት መሞከር፣ ከላይ ተንጠራርቶ ለማየት መሞከር አደብ አይደለም። ማስፈቀድ ማንኳኳት የተደነገገው አይን ማየት የሌለበትን ነገር እንዳያይ ነው ተብሏል። በቀዳዳ ካዩ ማንኳኳቱ ማስፈቀዱ ዋጋ የለው። ወከዛሊክ ሰዎች ይሰማሉ የሚባለውን ያክል ካንኳኩ በኋላ ከዛ በላይ ደግሞ ደጋግሞ ማንኳኳት ተገቢ አይደለም። ተመለሱ ከተባለን መመለስ ግዴታ ነው። ወኢን ቂለ ለኩም እርጂዑ ፈርጂዑ፣ የሰው ቤት መግባት ስትፈልጉ አንኳኩ፣ አስፈቅዱ። ሰላም አለይኩም እገሌ ነኝ ልግባ ይበሉ። ተመለሱ ከተባላችሁ ተመለሱ ብሏል አላህ ተባረከ ወተዓላ። ይሄ ለእናንተ የተሻለ ነው ይላል። ከዛልክ ሰው ቤት የምንሄድበትን ጊዜ ልንመርጥ ሰዓቱን ልናውቅም ይገባናል። ሰዎች የሚያርፉበት ሰዓት፣ ከቤተሰብ ጋር የሚሆኑበት ሰዓት ሊኖር ይችላል። ጥብቅ ሐጃ ከገጠመም አስቸኳይ የመጡበትን ጉዳይ መግለጽ አስፈላጊ ነው። ባለንበት ጊዜ ስልክ ከመኖሩ አንጻር አስቀድሞ ማሳወቅ በላጭ ነው። ዋናው ወደ የትኛውም ቤት ሲገባ አንኳኩቶ አሳውቆ መግባት፣ ሲገቡ በቀኝ እግር መግባት፣ ከዛ በኋላ ቢስሚላህ ማለት ሱና ነው። ቢስሚላህ ካለም በኋላ አሰላሙ አለይኩም እንላል። ቢስሚላህ ከማለት አሰላሙ አለይኩም ከማለት ጎን ለጎን በተጨማሪ ቤት ስንገባ ዚክር ማብዛት መልካም ተወዳጅ፣ አብሮን ሸይጣን እንዳይገባ ገፍላ እንዳይኖር ቤት ውስጥ። ነብዩ ሰለላሁ ዐለይሂ ወሰለም ቤታቸው ሲገቡ ዚክር ይሉ እንደነበረ እሳቸውን ለየት ባለ መልኩ ይኻድሙ ከነበሩ ሰሐቦች መሃል አንዱ ተናግሯል። ከመስጂድ እስከ ቤት አድርሻቸው ቤት ከገቡም በኋላ በርጋ ትንሽ እቆም ነበረ። የረሱት ነገር ካለ አስታውሰው መውጣት ከፈለጉ እኔ እንዳቀርብላቸው በማለት በርጋ ስቆም አላህን ሲያስታውሱ ጌታቸውን ሲያጠሩ ሰማ ነበር ብላ። ኢማም ሙስሊም ከጃብር ብን ዓብድላህ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ወደ ቤቱ ሲገባ አላህን ካስታወሰ፣ ሲበላም አላህን ካስታወሰ ሸይጣን ዛሬ ማደሪያ የላችሁም እራትም የላችሁም እያለ ለሌሎች ሸይጣኖች ያደርሳል። አንድ ሰው ቤት ሲገባ አላህን ካላስታወሰ ሸይጣን ለሌሎቹ ለጓደኞቹ ዛሬ ማደሪያ ያላችሁ ይላል። ምግብ ሲበላ ደግሞ አላህን ካላስታወሰ ዛሬ እራትም ማደሪያም አላችሁ ይላል ብለዋል። ስለዚህ ቤት ስንገባ ስንበላና ስንጠጣ የአላህን ስም ማስታወስ ቢስሚላህ ማለት ከሸይጣን ይጠብቃል። ሸይጣን ሁሌም የሰው ልጆችን ሆን ብሎ ይከታተላል። ሲዘናጉ፣ ከዚክር ወደ ኋላ ሲሉ፣ ዝክርን ቸላ ሲሉ ልባቸውን ይቆጣጠራል፣ ያሳስታቸዋል፣ ወንጀል ላይ ይጥላቸዋል። ቤት ውስጥ ሲገቡ ቢስሚላህ ካላሉ አብሮ ይገባል፣ ቤቱን ይበጠብጣል። በሆነ ባልሆነው ሰዎችን እርስ በርሳቸው ያባላል። ኸይር ስራ እንዳይሰሩ አስሮ ይዛቸዋል። ሲበሉና ሲጠጡም ቢስሚላህ ካላሉ የሰው ልጆች አብሯቸው ይበላል፣ አብሯቸው ይጠጣል። በእነዚህ ሁሉ ሁኔታዎች አላህን ካስታወሱ ሸይጣን ፈርቶ ይሸሻል፣ ይደበቃል፣ ተስፋም ይቆርጣል፣ ወደ ሰዎችም መቅረብ አይችልም። ومن يعش عن ذكر الرحمن نقيض له شيطانا فهو له قرين ተብሏል። ከዚክር አላህን ከማስታወስ የተዘናጋ ቸላ ያለ መቼም ከሱ ማይለይ ሸይጣን ይመደብበታል ተብሏል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ቤት ስንገባ ቢስሚላህ እንድንል፣ አላህ እንድናስታውስ፣ ሌሎችንም ዝክሮችን እንድንል፣ ስንበላም ይሁን ስንጠጣም እንደዚሁ የተደነገገውን ዝክር እንድንል፣ ቢስሚላህ እንድንል መክረዋል። ይሄን ካለን ሸይጣን አንዱ ለሌላኛው ዛሬ ማደሪያም የለም ምግብም የለም ይላል። ሸይጣን ዚክር የሚልን ሰው ቤትና ምግብ መጋራት አይችልም ማለት ነው። ከዚክር የራቀ ሰው ሸይጣን ይጫወትበታል፣ አይለቀውም መቼም። ምግብ ላይ መጠጥ ላይ ይጋራዋል። ራሱ ባበሰለው ምግብ ሸይጣን አብሮ በልቶ ተመልሶ እሱን ይዋጋበታል። ሶላት እንዳይሰግድ ያደርገዋል። አይኑን ምላሱን ከሐራም እንዳይቆጥብ ያደርገዋል። ከፊት ከኋላ በእግር በፈረስ ውረራቸው፣ በገንዘብ በልጅ ተጋራቸው፣ ከንቱ ምኞት እንዲመኙ አድርጋቸው ብሏል አላህ ተባረከ ወተዓላ። ይሄ የተባለው ሸይጣን ለሚታዘዙ ሰዎች ነው፣ አላህን ለማያስታውሱ ሰዎች ነው። በዚህ መልኩ ሸይጣን የሚጫወተው እንዲህ አይነት ሰው ላይ ነው። አማ አላህ የሚያስታውስ አላህ የሚፈራ إن عبادي ليس لك عليهم سلطان ብሎታል። የኔ ትክክለኛ ጥርት ያሉ ባሮች እኔን የሚፈሩ እኔን የሚያከብሩ እኔን የሚያስታውሱ እነሱ ላይ አንተ አቅም የለህም ብሎታል። ሸይጣንም ይሄን አውቋል። إلا عبادك منهم المخلصين ብሎ ባሮችህን አጠማችኋለሁ፣ እወራችኋለሁ፣ ከፊት ከኋላ ከግራ ከቀኝ ከግራ መጠባችኋለሁ፣ በገንዘብ በልጅ እጋራችኋለሁ ብሎ ጥርት ያሉ ባሮችህን ግን አልችልም ብሎ የዚክር ምሽግ ውስጥ ስለገቡ ነው አልችልም ያለው። በሁሉ ነገር አላህን ስለሚፈሩ ነው አልችልም ያለው። አማ የዚክር ምሽግ ውስጥ ያልገባ በሁሉም እንቅስቃሴው በዲን የተፈቀደ የተደነገገውን ዚክር ዱዓ ማያረግ ሰው ሸይጣን ይጫወትበታል። ቢስሚላህ ማለትን የተወ ሸይጣን አብሮት ይበላል። وشاركهم في الأموال ንብረት ላይ ተጋራቸው የተባለው ይሄ ነው። والأولاد ልጅም ላይ ተጋራቸው የተባለው ባልና ሚስት ግንኙነት ሲያደርጉ የተቀመጠውን በሸሪዓ የተቀመጠውን ዚክር ካላሉ አብሯቸው ይገናኛል። በእንዲህ አይነቱ ግንኙነት የሚወለደው ልጅም እሱ ላይ ሸይጣን ድርሻ ይኖረዋል፣ ያጠመዋል፣ ወደፊት አስቸጋሪ እንዲሆን ያደርገዋል። ስለዚህ ቤት ስንገባ ብስሚላህ እንድንል አሰላሙ አለይኩም እንድንል ተደንግጓል። ሸይጣን እንዲባረር አብሮ እንዳይገባ። فإذا دخلتم بيوتا فسلموا على أنفسكم تحية من عند الله مباركة طيبة ብሏል አላህ ተባረከ ወተዓላ ሱረቱ አኑር ላይ። ቤት ስትገቡ የራሳችሁን ቤቱን የሰው ቤት ራሳችሁ ላይ ሰላምታ አቅርቡ፣ ሰላም አውርዱ ብሏል። ራሳችሁ ላይ ማለት ሙስሊም ሙስሊም ላይ ማለት ነው። ቤት ውስጥ ሰው ካለ፣ ቤት ውስጥ ሰው ከሌለ ደግሞ አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን ይባላል ተብሏል። ይሄ አንዳንድ ሐዲሶች ላይ ተነግሯል። ከኢማሙ ማሊክ በላጋቶች ላይ እንደተነገረው እንደተጠቀሰው፣ ወከዛሊክ ከዓብዱላህ ብን ዑመር ተነግሯል። ቡኻሪ አደበል ሙፍረድ ላይ ጠቅሰውት አልባኒ ሰነዱን ሐሰን ነው ሶሒህ ነው ባሉለት ዘገባ ከሌሎችም ከታቢዕዮች እንደ ቀታዳ ሙጃሂድ ካሉ እንደ ቀታዳ ሙጃሂድ ዓጣ ካሉ ታቢዕዮችም ተነግሯል። ቤት ውስጥ ስንገባ ሰው ካለ አሰላሙ አለይኩም ወራህመቱላህ ወበረካቱ እንላለን። ሰው ከሌለ ደግሞ ራሳችን ከፍተን የምንገባበት ቤት ሲሆን አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን ይባላል። አላህ ቁርአኑ ላይ ፈኢዛ ደኸልቱም ቡዩተን ፈሰሊሙ ዐላ አንፉሲኩም ብሎ ቤት ስትገቡ ራሳችሁ ላይ ሰላምታን አቅርቡ፣ ለራሳችሁ ሰላምታን አቅርቡ፣ ራሳችሁ ላይ የአላህን ሰላም አውርዱ፣ ፈልጉ፣ ሰላም እኛ ላይ ይሁን፣ ሰላም ቤት ውስጥ ላሉት ይሁን በሉ ብሏል። ሰላሙንም ተሕየተ ምን ዒንዲላህ ብሎታል። ከአላህ የሆነ ሰላም ነው። ጠይቁት፣ አላህን ሰላም አድርገን በሉ። ሸይጣን ተከትሏችሁ እንዳይገባ ቤት ውስጥ ያላችሁን ቆይታ የሰላም ቆይታ እንዲያደርግላችሁ ሙባረከተን ጠይባ በረካ ያለው ጥሩ የሆነ ደስ የሚል ሰላምን አላህ እንዲሰጣችሁ ጠይቁት ብሏል። ሰው ካለ ሰላም አለይኩም ብለን ስንገባ የሚቀበሉን ሰዎች ደስ ይላቸዋል። ለነገር ለክፋት እንዳልመጣን ያውቃል።
ሸይጣን አብሮ ገብቶ እነሱንም አይረብሻቸውም፣ አይበጠብጣቸው። አመጣጣችንን በመጥፎ እንዲተረጉሙት አያደርግም። ተከትሎም ሸይጣን ገብቶም እኛም ያልሆነ ንግግር እንድንናገር ያልሆነ ድርጊት እንድንፈጽምም አያደርገንም። ሙባረክ ብዙ በረካ አለው። ሰላም አለይኩም ማለቱ ሲገባ ስንገባ ሰላም አለይኩም ማለት ሙባረክ ነው፣ ብዙ በረካ አለው፣ ጥቅም አለው። ጠይብ ነው፣ ሲሰሙት ደስ ይላል። ነብዩ ሰለላሁ ዐለይሂ ወሰለም አነስ ኢብኑ ማሊክን ሲመክሩት ኢማሙ ትርሚዚ በዘገቡት ሶሒህ በሆነ ሐዲስ እንደተነገረው يا بني إذا دخلت على أهلك فسلم تكن بركة عليك وعلى أهل بيتك ብሏል። ልጄ ሆይ እቤት ስትገባ ቤተሰቦችህን ሰላም አለይኩም በላቸው። ስትገባ ሰላም አለይኩም ማለትህ ለአንተ በረካ ነው፣ ለቤተሰብህም በረካ ነው ብሏል። በረካ ማለት ቋሚ ብዙ ጠቃሚ ነገር ማለት ነው። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ ብለን መግባት ለራሳችንም ቤት ውስጥ ላሉትም ጠቃሚ ነው። ብዙ በረከትና ኸይር አለው። ቤት ውስጥ ማንም እንኳ ባይኖር አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን ማለታችን ለኛም ለቤቱም እዛ ውስጥ አብረውን ለሚገቡ መላኢኮችም የሚቀርብ ሰላምታና ተሕያ ነው። ቤት ሲገባ አደብን ስርዓትን ጠብቆ ዝክር ብሎ ቢስሚላህ ብሎ ሰላም አለይኩም ብሎ የሚገባ ሰው በአላህ ጥበቃ ስር ይሆናል። ዲን ዱንያውን አላህ ያስተካክልለታል። ኢማም አቡ ዳውድ፣ ኢብኑ ሒባን ሌሎችም በዘገቡት ሶሒህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ሰዎች በአላህ ጥበቃ ስር ናቸው፣ በአላህ ዋስትና ስር ናቸው፣ አላህ ይጠብቃቸዋል፣ ለስኬት ያበቃቸዋል ብለዋል። አንደኛ በአላህ መንገድ ለመዋጋት የወጣ ሰው እሱ በአላህ ጥበቃ ስር ነው፣ በአላህ ዋስትና ስር ነው፣ ሞቶ ጀነት እስኪገባ ድረስ አሊያ ደግሞ የጂሃዱን ምንዳና ያገኘውን ምርኮ አግኝቶ እስኪመለስ ድረስ በአላህ ጥበቃ ስር ነው ያለው። እንደዚሁ ደግሞ ወደ መስጂድ የሄደ ሰው ለሶላት በሄደበት ሞቶ ጀነት እስኪገባ አሊያ ደግሞ ሰግዶ ምንዳውን ክፍያውን ይዞ እስኪመለስ ድረስ በአላህ ጥበቃ ስር ነው ያለው፣ በአላህ ክብካቤ ስር ነው ያለው። እንደዚሁ ደግሞ ቤቱ ሲገባ ሰላም አለይኩም ያለ ሰውም በአላህ ጥበቃ ስር ነው ያለው ብላ። እንደዚህ ሶስት አይነት ሰዎች በህይወት ካሉ አላህ ይጠብቃቸዋል፣ ይረዝቃቸዋል። ከሞቱ አላህ ጀነት ያስገባቸዋል። በጥቃቅን ተግባሮች ሱናን ስንከተል፣ ሸሪዓን ስናከብር፣ ዲንን ስንወድ የላቀ ምንዳ እናገኛለን። እንደዚህ ገር የሆኑ ቀላል የሆኑ ነገሮችን ስንተው ደግሞ ህይወታችን ይናጋል። ሸይጣን አብሮን ገብቶ ቤቱን ይበጠብጣል፣ ከቤተሰብ ያጣላል፣ ምንበላውን በረካ ቢስ እንዲሆን ያደርጋል። ስለዚህ የዝክርን አላህን የማስታወስ የዱዓን ትሩፋት ልናውቅ በትክክለኛ ሐዲስ የተነገሩ ከሁኔታ ከቦታ ጋር የተያዙ ዚክሮችን ሁሉ በጉጉት እየፈለገን እያጠናን ሐፍዘን ልንል ልጆቻችንን፣ ቤተሰባችንን፣ አብረውን ያሉ ሰዎችን ልናስብል በኸይር ልንተባበር ይገባናል። በዚህ ነው የዱንያ ህይወት የተረጋጋ የሰላም ህይወት የሚሆነው ለጀነት ወደ ጀነት የሚያሸጋግር። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።